ለምን አስቀይሞኛል። እኔ ከልቤ ነው የተቀየምኩት።
በቴሌግራም ከቤሩት ከሳውዲ አረቢያ ምናምን ሲደውሉልኝ በቃ አላህ ያግዝህ፣ እግዚአብሔር ይርዳህ።
እንደ እናት ውስጤን ከፍቶታል፣ ግን ዘላለም አብሮኝ አይኖርም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቢ ቤተሰቦች እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ሁላችሁንም ሰላም ብለናል። እንግዲህ ያው ባለፈው እስቲ መጀመሪያ ወደ ቪዲዮ ከመግባቴ በፊት ባለቤቱ ሰላም ይበላችሁ።
እሺ ሰላም እንዴት ናችሁ? ሁላችሁ ሙስሊም ክርስቲያኖች ሰላም ብያለሁ። እንግዲህ ዛሬ የመጣንበት አንቺ ትናገሪያለሽ ወይስ ያው ብዙ ሰው ይገምታል ብዬ አስባለሁ።
እንግዲህ ዛሬ የመጣንበት ቪዲዮ ቤተሰብ ያው ያብ እንግዲህ ከማዘር ጋር ተጣልቶ ነበርና ባለፈው በጣም ጥሩ ስሜት ላይ አልነበረም። አሁንም ጥሩ ስሜት ላይ አይደለም እና ቃል በገባውለት መሰረት ማዘሩ ጋር አስታርቄ ስራውን እንዲቀጥል ለማድረግ ነው። ይሳካልኝ አይሳካልኝ አላቅም እና ያብ ይሳካልናል ብዬ አስባለሁ እናት ነችና ቤተሰብ ያው እንግዲህ ይቅርታ አላደርግልህም እንደማትል ተስፋ አደርጋለሁ።
ከእግዚአብሔር ጋር።
ያው አብዛኛውን ብዙ እናቶች ልጆቻቸው እንዳይበላሹባቸው ሊቆጡ ሊያኮርፉ ምናምን ይችላሉ እና እሷም ደግሞ ያው እንደዛ የተከተለች ይመስለኛል እና አትሰብ፣ እንድትጨናነቅ አልፈልግም። እኔ ከእናቱ ጋር ወስጄ አስታርቄው ከተሳካልኝ ኢንሻአላህ አስታርቄው እናቱ መርቀው በቃ ሁሉ ነገር ተመራርቀው በሰላም ስራው እንዲቀጥል ነው የምፈልገው። እስቲ አሁን እንግዲህ ወደ እነሱ ቤት የምንሄድ ይሆናል። ያው እኔም ደብሮኝ ነበር ማለት ጥሩ ስሜት ላይ አይደለሁም፣ ግን ግዴታ ደግሞ ልጁ ጓደኛዬም ወንድሜም ስለሆነ ታዳጊ ልጅም ስለሆነ እንዲያድግ እፈልጋለሁና እንዲሰራም እፈልጋለሁ። ከእናቱ ጋር ደግሞ ያው ማንኛውም ሰው ከእናቱ ጋር ተጣልቶ ሳይመረቅ ከወጣ በቃ ጥሩ ህይወት አይኖረውም እና በስነ ስርዓት ተመርቆ እንዲወጣ ስለምፈልግ እስቲ ዛሬ እንግዲህ ወደ እነሱ ቤት ሄደን ማዘርን ያው ለምኜም ትትት ብዬም እንግዲህ ማስታርቀው ይሆናል። በነገራችን ላይ ሁለታቸው ካላቸው ቀረቤታ እምቢ ትላለች ብዬ አላስብም። ምክንያቱም ያብን እናቱ በጣም ነው የምትወደው፣ በጣም ነው የምትሳሳለት እና እሷም ውጭ ወጥቶ እንዲሰራ ምናምን ያልፈለገችበት ነገር ትንሽ በቃ ትንሽ በጣም ስለምትወደው የሆነ ነገር ቢሆንብኝስ ብላ ከመሳሳት አንጻር ይመስለኛል እና ካላቸው ቀረቤታ አንጻር እምቢኝ የምትል አይመስለኝም። መርቃ ልጄ እሺ ማለት ጥፋቱንም እንደዚህ እንደዚህ ምናምን ብላ መክራ የሚታረቁ ይመስለኛል። እናንተ ደግሞ ያው እንግዲህ በጸሎታቸው አትርሱን እንዲታረቁ ማለት ነው። እና
በዚህ አጋጣሚ ሶፊንም በጣም ነው የማመሰግነው። አሁን ያለችበት ሁኔታ ጥሩ አይደለም፣ ታውቃላችሁ ሁላችሁም። በጣም ተጎድታለች። በጣም አሁን ነው ትንሽ እየቀለላት የመጣ እንጂ ብቸኝነት ስሜት እየተሰማት ነበር። ብዙ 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 ነገሮች ማለት ነው። እናንተ የማታዩት ከካሜራ ጀርባ በጣም ብዙ ከኛ የታገልነው ነገር አለና ከብዙ አመት ጓደኛዋ ጋር ነው አሁን በቅርብ ጊዜ የተጣሉትና ለእሷ ጭንቀት ውስጥ ነበረባት። አትጨነቅም ማለት አይቻልም። እና ያን ሁሉ ነገር ተቋቁማ ለእኔ እዚህ ደርሳልኝ እንደ ጓደኛ ይሄንን ነገር ለማድረግ ስለመጣች እኔ በጣም ደስ ብሎኛል። እኔም ከዚህ በኋላ ከጎኗ ነኝ። በችግሯ ቀን እደርስላታለሁ እንደ እግዚአብሔር ፍቃድ። በጣም ጠንካራ ልጅ ናት። ከዚህ በላይ በጣም ብዙ ነገሮች ትሰራለች ሶፊም እና አላህ ከዚህ በላይ ደግሞ እድሜና ጤና ሰጥቶሽ ሰላም ሰጥቶሽ ትልቅ ደረጃ እንደምትደርሲ ተስፋ አደርጋለሁ። ሶፊ ዛሬ እንደዚህ መሆኗን አትዩ። ብዙዎቻችን የዛሬዋን አይደለም ማየት ያለብን። ከዚህ በፊት በጣም ብዙ ስራዎችን ሰርታለች። በጣም በጣም በቃ ሊነገሩ የማይችሉ ስራዎችን ሰርታለች። በእሷ ምክንያት ብዙ ሰዎች ጠንካራ ናት፣ የእሷን ጥንካሬ እያያችሁ ደግሞ ብዙ ሰዎች እንደተለወጣችሁ አምናለሁ። ያችን ጥንካሬ አላህ ይስጠኝ። በጣም ብዙ ነገር ሰምቻለሁ፣ comment ም ሳነብ ነበርና አሁንም ሶፊ ጠንካራ ነች። ከዚህ በላይ ብዙ ነገሮችን ትሰራለች እና እኛም በምናግዘው ነገር አለን፣ አግዛታለሁ። ዛሬ እንግዲህ ለእኔ ደርሳልኝ እናቴ ጋር ለማስታረቅ በቅታለች። ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ማለት ነው። አሁን በዚህ ባለፉት ሳምንታት ብዙ ችግር ውስጥ ነበረች እና የራሷን ነገር ወደ ኋላ አድርጋ ነው መቼ ነው ማስታረቃችሁ፣ መቼ እንሂድ፣ አሁን ያለበት ሁኔታ እንዴት ነው፣ በቃ እኔን ነው የምትከታተለኝና ዛሬ እንደውም እኔ ይህንን ከማዘር ጋር የመሄድ ሀሳብ አልነበረኝም ነበርና በጠዋት ደውላ ነው ዛሬ መሄድ አለብን፣ የዩቲዩብ ቤተሰቦችም ቃል እስከገባን ድረስ እኔም የአቅሜን መሞከር አለብኝ ብላኝ ጠርታኝ ነውና ሶፊዬ በጣም ነው የማመሰግነው። እንግዲህ ፈጣሪ ይርዳን እና አሁን ቤተሰቦች ተከታተሉ፣ ወደዛ እንሄዳለን ማለት።
ነው።
እንግዲህ ቤተሰብ ያው አላህ ፈቅዶኝ አስታርቂያቸው እንደምመለስ ተስፋ አደርጋለሁ እና ደግሞ እንትን share subscribe እያደረጋችሁ ቤተሰቡን ታበረታቱት። ታዳጊ ልጅ ነው። በጣም ለብዙ ሰዎች ተምሳሌት የሚሆን ልጅ ነው። ማለት ከካሜራ ጀርባ በጣም ብዙ መልካም መልካም ስራዎችን የሚሰራ ልጅ ነው። ያልተወራለት ልጅ ነው። የምሬ ነው የምላችሁ። በቃ በዚህ እድሜው በጣም ብዙ መልካም ስራዎችን ሰርቷል። እንዲሁም በጎዳና ላይ ያሉትን ልጆች በማብላት በማልበስ ከካሜራ ውጭ በጣም ብዙ ደግ ስራዎችን ሰርቷል እና እንደዚህ አይነትን ልጅ ነው ደግሞ ማበረታታት ያለብን እና እናንተ ቪዲዮውን share፣ subscribe እያደረጋችሁ ከጎኑ ሁኑ። እስቲ አሁን ወደ ቤት እንግዲህ እንጓዝ። እንወዳችኋለን። ተከታተሉ።
ሰላም ቤተሰቦቼ እንዴት ናችሁ? እንግዲህ ከትላንትና የቀጠለ ቪዲዮ ነው ይሄ። እንደምታየው ልብሳችንን ቀይረናል። ትላንትና ቪዲዮ እየሰራን አጋጣሚ ዝናብ መጣብንና ለነገ ብለን ቀረን ማለት ነው። እና ዛሬ ያው ራይድ ውስጥ ነን፣ ወደዛ እየሄድን ነው። እና ሶፊ እንትን ማድረግ ፈልጌ ነበር እኔ ሶፊ ስጦታ ብገዛላት ምን ታስቢያለሽ?
ይሄማ እንዲሁም ጥሩ ጥሩ ሀሳብ ነው ማለት የምር በጣም ደስ የሚላት ይመስለኛል።
እግዚአብሔር ምን ልግዛላት? የሆነ እኔ ያሰብኩት የእጅ bracelet የሚያማምሩ ነበር ወደዛ አካባቢ ያየሁት ወደ ሰፈር፣ እሱን ልግዛላት።
እሺ፣ ደስ ይለኛል።
በዚህ ካላታለልኳት ከባድ ነው።
ደስ ይላል። የምር ልጅ ለእናቱ ስጦታ ገዝቶ ሲሄድ በጣም የበለጠ ደግሞ ከምትወድ በላይ እንድትወድ ነው የሚሆነው።
ስለዚህ በቃ ልግዛላት።
መገዛትማ ግድ ነው አለበት።
ስጦታ ገዛላታለሁ። አሁን ወደዛ ቀጥታ እንሄድና አባቴ ስጦታውን እንደገዛን ወደ ማዘርጋ ነው የምንሄደው። ያው እንግዲህ ያለውን ነገር አብረን እናያለን ማለት ነው።
እንግዲህ ቤተሰብ ተከታተሉን። እዛ ያለውን ነገር ደግሞ ስንደርስ የምናሳያችሁ ይሆናል ማለት ነው። ቤተሰቦቼ ደግሞ በቃ አበረታቱት። ይሄን ቪዲዮ share፣ subscribe በማድረግ ከጎኑ ሁኑ።
30,000 ገብቻለሁ። By the way በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም በትንሽ ጊዜ ውስጥ ነው 30,000 የገባሁትና እስኪ አመስግኝልኝ።
በጣም ነው የማመሰግነው ቤተሰቦቻችን። ያው ከሱ ያብን 30,000 subscribe ስላስገባችሁት በጣም አላህ ይስጥልኝ። እናንተም ደግሞ ያሰባችሁት ነገር በሙሉ ይሙላላችሁ፣ ይሳካላችሁ ውዶቼ። መልካም ሰውን ማበረታታት በቃ ከፈጣሪ ዘንድ ኢንዳውን ታገኛላችሁና አላህ ይስጥልኝ።
በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ። ጉዞ ወደ 50,000፣ አሁን ሰሞኑን ደግሞ 50,000 ለመግባት
50,000 አይደለም፣ ጉዞ ወደ 100,000። 50,000 እኮ ተጠጋ። እና እንዲሁም በዚህ ቪዲዮ በቃ እናት ያላችሁ፣ እናታችሁን የምትወዱ ሰዎች ቢያንስ በቃ 50,000 ወይም 40,000 subscribe እንደምታስገቡት ተስፋ አደርጋለሁ።
በጣም አመሰግናለሁ ሶፊ። ያረጉታል ደግሞ እኔ በጣም ፍቅራቸውን በአጭር ጊዜ ስላየሁት ነው። እግዚአብሔር
እንጃ ማለት በነገራችን ላይ ልክ እንደ እናት አባቶች እነዚህም እንደ እናት አባቶች ሰዋቸውና በጣም ጥሩ ሰው ናቸው። እንደሚያስገቡ ምንም ጥርጣሬ የለም።
በጣም even እንኳን በጣም እንደ ያን ቪዲዮ እያዩ እንደሚደውሉልኝ ታውቂያለሽ። በኢንስታግራም በቴሌግራም ከቤሩት ከሳውዲ አረቢያ ምናምን ሲደውሉልኝ በቃ አላህ ያግዝህ፣ እግዚአብሔር ይርዳህ ምናምን፣ አትጨነቅ፣ እናት ደግሞ አንጀቷ አይችልም እሺ ትልሃለች፣ አታስብ፣ ካንተ አንተን አስባለህ ነው እንጂ ክፋት አይደለም ምናምን። እና ውጭ ሀገር ያሉ ሰዎች በጣም በጣም እንትን ደውለው እንደ ቤተሰብ ተጨንቀው እያገዙኝ ነውና
በነገራችን ላይ በተለይ ውጭ ሀገር የሚኖሩ ሰዎች እንጃ ሆዳቸው በጣም ሩህሩህ ነው ማለት የሆነ እዚህ ላይ የሆነ ነገር ሲፈጠር ምናምን በቃ እነሱ ሁሉ ነው ጭንቅ የሚሉት እና እንደዚህ አይነትን ቤተሰብ አላህ ያሳጣን። በቃ እንጃ ምን እንደምል አለቅም።
በጣም ነው የምናመሰግነው፣ እንወዳችኋለን።
ሄዱ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ እንደዚህ እንደዚህ እንዲህ ሄዱ።
ኮንታይት
እሺ።
እንግዲህ ቤተሰብ አሁን ስጦታውን ገዝተን ይኸው ወደ እነያ ቤት እየተቃረብን ነው ማለት ነው። እስቲ ማዘር ደስ ይልሻል ብዬ አስባለሁ። ያረብ ደስ የሚላት ይመስለኛል። ማለት አሪፍ ስጦታ ነው የገዛላታ። አሪፍ ነው። እንግዲህ ያው ከዛ ሂደን ደግሞ ከፍተን ሲያለብሳት የምታዩ ይሆናል። ቤተሰቦቼ ተከታተሉ።
ስጦታው ያው በጣም የምትወደው ስጦታ ነው ማለት እንደነዚህ አይነት ስጦታዎች በጣም ደስ ይላታል። አብራችሁ የምታዩት ይሆናል። ስንገዛ ያላሳየናችሁ ለእናንተም surprise ለማድረግ ነውና አሁን already mother ቤት እየተቃረብን ነው። ከኔ ቤት ትንሽ ራቅ ይላል የ mother ቤት፣ ግን ስታይን በጣም ከባድ ነው። እኔ ያሰብኩት ምን እንደሆነ ታውቂያለሽ? ሱቅ በጣም እንግባባቸው ሱቅ አለ እዚህ፣ እንደውልላትና እናስጠራት፣ እቃ ሰው አስቀምጦልሻል ብለን እናስጠራትና ውጭ ላይ እናግኛት ወይስ ዝም ብለን ቤት እንግባ?
ማለት አንተ የቱ ይሻላል ብለህ ታስባለህ?
ግራ ገብቶኝ እኮ ነው። ማታ በቃ ሳስብበት ሳስብበት እንዴት ነው ማስጠራት? ካሜራ ፊት አትለኝም እንደዛ። አይ mother የገባት ናት። እንደዛ አትለኝም። ግን የትኛው more surprise ያደርጋታል? ዝም ብዬ ቤት ብገባ ይሻላል ወይስ በሱቅ እቃ አስቀምጬልሻለሁ ምናምን ተብሏት እቃ ተቀምጦልሻል ምናምን ተብላ ብትወጣ ይሻላል?
በሱቅ እናድርገው በቤት? እስቲ ካሜራማን እርዳን አንዳንድ ሀሳብ።
በሱቁ ይሻላል። ሱቅ ላይ ይሻላል። አዎ ሱቅ ላይ አሁን የምናውቀው ሱቅ ስላለ እዚህ ረጅም ዓመት የቆየንበት ሰፈር ስለሆነ እዛ ጋር እቃ ተቀምጦልሻል ብለን እንጠራትና እንግዲህ እቃዋን ትወስዳለች። እኔ ነኝ እቃዋ እንግዲህ እቃዋን ትወስዳለች። እንግዲህ ቤተሰቦች ተከታታዩ፣ subscribe ማድረግ እንዳትረሱ። እንግዲህ ቤተሰቦች ሰፈር ሱቁ ጋር ደርሰናል። እዚህ አሁን እናስደውልና እና እቃ ውሰጂ እናስብላት አይሻልም?
እንግዲህ ከነሱ ሰፈር ደርሰናል። አሁን ይደውልና በጎረቤት ስልክ እናቱን ይጠራታል ማለት ነው። ይደውላል።
ወይ ጉዳችን፣ ወይ ጉዳችን። እሺ ቆንጂት ደህና ነሽ? ቆንጂት እንዴት ነሽ? ሰላም ነው አለን። ይኸውልሽ ለሜሮን ትደውይላትና ማለት ነው ሰው እቃ አስቀምጦልሻል ሱቅ ለእሷ ነው ስጫት የተባልኩ ብለሽ እንድትመጣ አድርጊያት። እስኪ አንዴ ደውይላት። እሺ ይቅርታ ግን በጣም እሺ። ሶፊ ይሄ mission
ወይ ሰፈራችሁ ደስ ይላል ግን አንተ የሆነ ቀዝቃዛ ነው።
ቀዝቃዛ አዎ።
ደስ ይላል።
እዚህ ነበርን ረጅም ዓመት።
Hello።
አቤት።
ሜሮን።
ወይ።
እንዴት ነሽ?
አለሁልሽ። እንዴት ናችሁ?
ደህና ነን። እቃ ተቀምጦልሽ ነበር መተሽ ትወስጃለሽ? እቃ ተቀምጦ ነበር።
ማን ነው የሚመጣው?
እኔ እንጃ ማን እንደሆነ አላወኩም።
እሺ፣ አሁን ነው?
አዎ አሁን ነኝ።
እሺ፣ መጣሁ።
እሺ።
እንግዲህ ቤተሰብ ልትመጣ ነው።
እየመጣች
ወይ ጉዳችን! አንቺ እኔ ልደበቅ ነው ወደዛ።
የራሱ አንተ እኔ ራሱ እየፈራሁ ነው።
ወይ ጉድ! Thank you። እሺ ቆንጂት፣ ወዛ ጋር መሀል እንትኑ ጋር ወደዚህ ስትመጣ እዛ ጋር መያዝ እንችላለን እሷን። ኧረ ጉዴ ፈላ። እኔ ግን ውስጥ የሆነ በጣም እየፈራሁ አዎ፣ ለምን መሰለሽ በጣም ተጨንቄበት ነው የመጣሁት የነበረው ገባሽ?
እየፈራ ነው
ደግሞ ረጅም ጊዜ የሆነኝ እኮ ለዛ ነው።
አይ ምንም እንዳትፈራ፣ ኢንሻአላህ ሁሉ ነገር ኸይር ይሆናል፣ ሰላም ይሆናል ብዬ አስባለሁ። ያው በእርግጥ አንተ ያው ስላኮረፈች ምን ትለኝ ምናምን የፍራቻ ስሜት ሊሰማ ይችላል። ግን አትፍራ። እናት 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 ናት። ልጇን በልጇ አትቆርጥም። ስለዚህ ምንም እንዳትፈራ። በቃ እናቴ ዛሬ ደስተኛ ትሆናለች፣ ደስተኛ ሆና እኔንም ይቅርታ ታደርግልኛለች ምናምን ብለህ ማሰብ ነው ያለብንና አብሽር የኔ ወንድም። እሺ።
በቃ ቤታችን ጋር አሁን እየደረስን ነው። ያኛው ጥቁር በር እዛ ጋር ይታይሻል። ያኛው ነው ቤታችን።
ግን አንተ ሰፈራችሁ ደስ የሆነ ወንዝ ምናምን አለ እንዴ?
ወንዝም አለ በዚህ በኩል ደግሞ ወንዝ አለ ምናምን። ያው እዚህ ጋር
ቤተሰቡ
እዚህ ጋር ነው ውሃ ምናምን አይጠፋም እኛ ጋር።
አይ በጣም ደስ ይላል። እውነት ለመናገር ሰፈራችሁን በጣም ወድጄዋለሁ። ደስ ይላል በጣም።
በቃ እዚህ ከ mother ጋር ጎረቤት እኛ እዚህ ከ mother ጋር ጎረቤት ሆነ አይደል family?
የማይቀር ነው በቃ። አረ ደስ ይላል እውነት የሆነ ቀዝቃዛ ነው ምናምን ወንዝ አለ ምናምን። ሲደብራችሁ ወንዙ ዳር ሄዳችሁ ቁጭ ትላላችሁ።
ቁጭ ብለሽ መጽሐፍ ማንበብ ነው።
እኮ እንዴ ከዚህ ሰፈር ወጥተህ ነው አንተ smart የሆንከው ማለት ይሄ ቤታችሁ።
ይኸውልሽ ቤታችን የኛው ስለሆነ በዛኛው በኩል ነይ ቶሎ ቶሎ እንሂድና ልክ እንደዚህ ስትወጣ እኛ እንይዛታለን ማለት ነው። ወይ ሶፊ፣ የሶፊን ውለታ ግን መቼም አልረሳውም። እግዚአብሔርን በጣም በጣም ውለታ የዋለችልኝ ልጅ ናት። አሁን ሶፊ ያለችበት ሁኔታ በጣም ውስጧ ተረብሿል። ግን ለእኔ ብላ ጥሩ ፊት እያሳየች ነው፣ እየታገለች እና በጣም ነው የማመሰግነው እግዚአብሔርን ሶፊ በጣም በጣም።
እናቴ ተቀይመኝ እኔ በቃ መኖር አልችልም ምናምን ነገር
እኮ ነው ተቀያይመሽ በቃ ስራ እንኳን አይሆንልሽም። በቃ በጣም
በጥቅሉ በቃ ከሰው ጋር ምናምን እንደዚህ ተጣልታችሁ በጣም እንኳንም ከእናት ጋር በቃ በጣም ከባድ ነው። የሰው ልጅ ደስተኛ ሲሆን ነው የስራ ሞራሉ የሚመጣና
እኔ ሞራሌ ሰሞኑን ይኸው እኔ ዩቲዩብ ቶሎ ቶሎ ነበር ቪዲዮ upload ማድረገው እና በጣም ጭንቀት ውስጥ ገባው። በቃ እሷ ጋር ለመስራት ራሱ አንቺ እንደዚህ ባትገፋፊ ኑሮ አልሰራውም ነበር። ገብቶሻል? እና በጣም ከቤተሰብ ጋር ተጣልቶ ስራ አይሆንም። በቃ በረከት ራሱ የለውም የምትሰሪው ነገር እና ከ family ጋር ሰው ባይጣላ ደስ ይለኛል።
ከባድ ነው።
እግዚአብሔርን በጣም ከቤተሰብ ጋር ከማንኛውም ከጓደኛም ከምንም በላይ ቤተሰብ ነው ዋናው። ቤተሰብን ማስቀደም ነው ብዬ ነው የማስበውና እኔም ከዚህ በኋላ ያ ስህተት እንዳይደገም ነው እዚህ ድረስ ሶፊም የራሷን ነገር ወደኋላ አድርጋ ለእኔ ብላ እዚህ የመጣችሁና እንግዲህ እስኪ እናያለን። እስካሁን አልወጣችም።
እስካሁን አልወጣችም። በነገራችን ላይ የጥቁሩ በራፍ ነው ቤታችን።
ይሄኛው ነው በራችን። አሳያቸው ካሜራማን። ይሄኛው ነው ቤት።
የምር ማታ ማታ እዚህ ላይ ለብሱ ወንበር አውጥታችሁ ቁጭ ብላችሁ
ይወራል ወሬ ሰፈር ይሄ ምን መሰለሽ የመኖሪያ ሰፈር በቃ ጸጥ ያለ ሰፈር ነው ምናምን ወከባ ምናምን የለውም ሰፈሩ።
ስታወሩ።
ግን ይሄን ስጦታውን ማለት ነው በቃ እያታለልከኝ ነው የምትለኝ። በቃ
እኔ እንጃ በጣም ደስ የሚላት ምናምን ይመስለኛል።
አዎ ደስ ይላታል። ለምን ከዚህ በፊት ነግራኝ ነበር። በቃ የሆነ walk እናደርጋለን አንዳንዴ ምናምን ማለት ነው። ታች ማኪያቶ ምናምን ጠጥተን እንመጣለን እና ቤት ምን ቢሰጥሽ ደስ ይልሻል ዝም ብለህ በቃ ምናምን ስል ስናወራ በቃ bracelet ምናምን ደስ ይላታል እንደዚህ ማለት ነው። ከዚህ በፊት ጆሮ ጌጥ ምናምን ሰጣታለሁ ምናምን ዝም ብለህ ለልደቷ ምናምን ልብስ ምናምን፣ ግን ይሄ bracelet ምናምን ሰጥቻት አላውቅም የእጅ ሀብል እና እንግዲህ ደስ የሚላት ይመስለኛል ቤተሰቦች። ወጣች። እግዚአብሔር ሜሮን፣ አዎ ሜሮን እቃውን ቆይ እናምጣው አብረን።
ቤተሰብ እናት ናት ግን እያፈርኩ ነው።
ምንድን ነው?
ምን?
ሰላም
እኔ እኮ ስላልጠበቅኩኝ እዛ ውስጥ ስልክ ተደውሎልኝ ነበር የወጣሁትና ለዛ ነው።
እናት ግን ካላስተዋወቅከኝ ብዬ ዛሬ በቃ ጎትቼ አመጣሁት።
አንቺም ልተዋወቅሽ፣ እኔ ግን እሱን ማዋራትም አልፈልግም። ያለውን ነገር ከነገረሽ ምናልባት
ቪዲዮን አላየሽም?
እና ባዮስ
አይ ዛሬ ማለት ያው እንግዲህ ልጅሽ ነው እና በጣም ነው የሚወድሽ፣ በጣም ነው የሚያከብርሽ። በቃ እኔ ደግሞ just friend ጓደኛው ነኝ። በቃ የሆነ ሲከፋው ምናምን ሚስጥሩን መጥቶ የሚነግረኝ ለእኔ ነው እና ሶፊ በቃ እናቴ ናፍቀኛለች፣ እናቴን አጥቼ መኖር አልችልም፣ እናቴ መርቃኝ ነው መውጣት የምፈልገው እና እናቴን ይቅርታ ማለት እፈልጋለሁ ምናምን ሲለኝ በቃ አይ እናትህ በቃ ማለት ማንኛውም እናት ልጇን አጠላም እና እስቲ ዛሬ ወስጄ ላስታርቃችሁ ምናምን ብዬ ነው ያመጣሁትና እስቲ
ልክ ነሽ፣ ግን ያው እንደዚህ እንደሚሆን እያወቀ ነው ወጥቶ። ለማንኛውም ወደ ቤት እንግባና ያለውን ነገር እስኪ እናወራለን። ግን እንደዚህ እንደማደርግ ያውቃል። ምክንያቱም ከቤት ወጥቶ አያውቅም፣ ብዙ ነገር አለና ያው እንደ እናት የሚሰማሽ ስሜት አለ። ለማንኛውም እስኪ እዚህ ውጭ ላይ አሁን አንቺም እንግዳ ነሽ፣ ውጭ ከማቆምሽ
ኧረ ችግር የለም፣ ይቅርታ ይቅርታ አድርጊለትና ማለት እሱ አሁን በቃ እኔ እንጃ እኔ ራሱ ጥሩ ስሜት ላይ አልነበርኩም እና ግን በቃ እሱ እንደዛ ከፍቶ ሳይ እሱ ደግሞ ታዳጊ ልጅ ነው ገና ማለት በቃ በደንብ እንዲሰራ ለሰዎች ተምሳሌት እንዲሆን ነው የምፈልገው። የሚሰራቸው ስራዎች በጣም አሪፍ ናቸውና በቃ በቻልኩት ያቅም እናቱ ጋር ባስታርቀውና እናቱ ጋር መርቀው በስነ ስርዓት ወጥቶ ስራውን ቢቀጥል ከዚህ ድብርቱ ምናምን ወጥቶ ለሰዎችም ተምሳሌት እንዲሆን ስለምፈልግ ሶፊ ላይ ብላይ ስገባ እነሱን ሳሎን ላይ እየረበሽኳቸው ስለሆነ ለዛ ነው ውጭ መውጣት የፈለኩት እንጂ ሌላ ነገር አስቤ አይደለም። በደንብ ጠንካራ ሁኜ ሰርቼ እናቴን ማስደሰት እፈልጋለሁ። ሙሉ ቤተሰቦቼን መቀየር እፈልጋለሁ። እናቴ ለእኔ ስትል በጣም ብዙ ደክማለች እና የእሷን ውለታ መመለስ አለብኝ ምናምን ነገር ነው ያለኝ እና እስቲ
ልክ ነሽ። እሱማ ያው ታውቂያለሽ፣ እናትነት እንደዚህ የሚገለጽ አይደለም፣ ታውቂዋለሽ። እና ዞሮ ዞሮ ምንድነው ያው ልጅ ነው አጥፍቷልኝ። ለምን አስቀይሞኛል። እኔ ከልቤ ነው የተቀየምኩት። ለምን በእንደዚህ አይነት ሁኔታ እንዲሆን ስለማልፈልግ ነው። ከመጀመሪያውም አንደኛ አጠገቤ ሆኖ ያለውን ነገር እያየሁት ልብሱ ቢቆሽሽ ልብሱን ወደኛ እየላከ ቢርባው መጥቶ በልቶ ጠጥቶ እንዲሄድ ነው እንጂ በእርግጥ ቤቱ አይመችም፣ እውነት ነው። በቃ እኔ የሚሰራውን ስራም ደግፈዋለሁ። በእርግጥ ያው ምልሽ እግዚአብሔር ይመስገን በዚህ እድሜው ቤተክርስቲያንን ማሰራት፣ ለደካማ ሰዎች ጉልበት መሆን፣ እርዳታ መሆን ትልቅ ነገር ነው። ይሄ በጣም ደስ የሚል ነው። እንደ እናትም ደግሞ ያው ልጅ ሱሰኛ ሆኖ የሆነ ነገር ላይ ወድቆ ምናምን ብታገኙ የሚሰማሽ ስሜት አለ። አሁን እግዚአብሔር ይመስገን እሱ በዚህ ደረጃ በመሆኑ እኔ በጣም ደስተኛ ነኝ። ቤተሰብም ቤታችን ውስጥም በጣም ታዛዥ ልጅ፣ እጅግ በጣም እኔ እንደ ሴት ቁጭ ብሎ ቡና የሚያፈላልኝ ልጅ ነው ሀቅ እውነት። እና ያው ግን ወጥቶ ሲሄዱ ለምን እንደሆነ እንጃ እኔ ይከፋሻል፣ ይደብርሻል። አንደኛ ከቤት ተለይቶ አያውቅም። በልቶ ይሆን ጠጥቶ ይሆን ከምን አይነት ጓደኛ ይሆን የሚጨመረው ሂዶ አምሽቶ ይገባ ይሆን ከዛ angle ነው። ዞሮ ዞሮ እኔ ያው እናት ነኝ፣ ብትቀየምም ትተይዋለሽ፣ ግዴታ ነው በቃ። ግን ወደፊት ያለውን ነገር በደንብ ማስተካከል እና ደግሞ እንደዚህ አልጠበቅኩም። እኔ የምጠብቀው ምንድነው በስርዓት ቁጭ ብለን አውርተንበት ይሄ ነገር አይሆንም ሰዓቱ አይደለም ስትዩ እሺ የሚል ልጅ ነው እኔ ያሰብኩት። እሱ ደግሞ በቃ ከአንድም ሁለቴም ስለተነጋገርንበት ቤቱም አልተመቸውም፣ ጥሎ ሄደ። ብቻ ያው ያስቸግራል፣ የልጅ ነገር ከባድ ነው እና በሄደበት እንግዲህ እግዚአብሔር ይጠብቀው። ሌላ ምንም ማድረግ አልችልም። እንደ እናት ውስጤን ከፍቶታል፣ ግን ዘላለም አብሮኝ አይኖርም። ያው አግብቶም ይወጣል፣ በስራ ጉዳይ field ሊሄድ ይችላል፣ ወደ ሌላ ሀገርም ሊሆን ይችላል። ስለዚህ መልመድ ነው ያለብኝ ብዬ ነው የማስበው። ሌላ ምንም ማድረግ አልችልም። ሶፊዬ።
ቤተሰብ በጣም ደስ ብሎኛል። ማለት በቃ ተሳክቶልኛል። ታርቀዋል።
ታረቅን እንዴ?
ታርቀ ማዘር እንግዲህ ያው እንዳወራሽ ይቅርታ አድርጋለ። እንዲሁም አንተ ነገሩን በጣም በቃ ፈራህ እንጂ በቃ አሁን
እኔ አሁን ትንሽ በርዶልኝ ነው ያገኘሽኝ። እውነት በጣም ከፍቶኝ ነበር፣ በጣም ማለት ነው እጅግ በጣም። ግን ያው በቃ ቪዲዮንም አየሁት ሳየው በዚህ ልክም ከተጸጸተና የእውነት የእናትነት ፍቅር ከገባው ለክፋት እንዳልሆነም ከገባው በሚል ያው አንቺንም ደግሞ እዚህ ድረስ ስላለፋሽ።
ኧረ የእኔ እናት የምር ግን እናቱ ራሱ እናቱ አልመሰልሽኝም ነው sister ኡ ነው የመሰልሽኝ። ወላሂ ልጅ ቆንጅዬ እናት ነው ያለህ የምር በጣም።
አሁን ታደርጊያለሽ። በልጅነት ስትወልጂ ያው እንደዚህ እኮ ነው እንግዲህ ምን ታደርጊያለሽ?
ልጆች ቤተሰብ ያው በልጅነታቸው ለዱ ወላሂ እያት እስቲ እናቱን እያት በቃ ገና ልጅ ነች እና እኔ sister ኡ ነው እንጂ የመሰለችኝ እናቱ አልመሰለኝም ነበርና ዛሬ ስለተሳካልን በጣም ደስ ብሎኛል። ማለት እንደጠበቅኩት አይደለም እናቱን ያገኟት። እኔ ስመጣ ራሱ በቃ እየፈራው ነበር የመጣው። እሺ ትለኝ እምቢ ትለኝ ወይኔ በቃ ባሳካሊ በውስጤ የምር ዱዓ እያደረግኩ ነው የመጣሁት እና በቃ ደስ የምትል እናት በጣም ለሱ በቃ ምን ቃላት ያጥረኛል ምን እንደምላችሁ እና ይቅርታ አድርጌለታለሁ ልጄ። እኔ ትንሽ እናት ስለሆንኩ ወጥቶ ሲሄድ ትንሽ ስለከፋኝ ቢረበውስ ልብሱ ቢቋሽስስ ወይ ምግብ መስራት ባይችልስ ቢታመምስ ማን ይደርስለታል በማለት ነው እንጂ መቼም ሁሌም አብሮኝ አይኖርም፣ አግብቶ አንድ ቀን ይወጣልን ያለች እና በጣም ደስ ብሎኛል። እናቴ በጣም ነው የማመሰግነው።
አመሰግነው እኔ።
ፈጣሪ ይጠብቅልኝ።
ችግር የለውም። እሺ።
በጣም በጣም ነው የሚወድሽ። የእውነት እኔ በጣም ደስ ብሎኛል። እንኳን ደስ አለ ወንድሜ።
ወደ ቤት ምግቡና
ከመግባት
ሴት አለ።
ስጋ
እንትን ምን ነበር እኔ ማለት ጠፋብኝ።
ጠፋብኝ። እኔ ራሱ ደንግጫለሁም ደስ ብሎኛልም። እዛ እንግዲህ አሁን ይሄን በማስመልከት ለማዘር ትንሽዬ ስጦታ ያው ይገባታል ብሎ ገዝቶላታልና እስቲ አድርግላት። ማይክል ያዝል ስጣት፣ እሷ ትክፈት።
እሷ ትክፈተው። በዚህ እየሸወድኳት ነው ይመስላል።
ክብሬ ሞገሴ ነሽ እምዬ እናቴ የሕይወቴ ተድላ የዘጠኝ ወር ቤቴ ክፉሽን አልስማው እማ እስከ ዕለተ ሞቴ ክፉሽን አልስማው እማ እምዬ
አመሰግናለሁ በጣም እናንተንም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ሶፊዬ።
ችግር የለም የኔ ውድ እናት። ላል እስቲ እንዴት አያችኋት ማዘርን? በቃ ለማዘር ስትሉ በአላህ ክርስቲያን የሆናችሁም ደግሞ በማርያም በገብርኤል ብያችኋለሁ። ይሄን ልጅ እናበረታታው። ይሄን ቪዲዮ በጣም 100,000 view እንዲታይ እፈልጋለሁ። እንዲሁም ደግሞ 50,000 subscribe አስገቡት። በጣም ነው የምወዳችሁ የማከብራችሁ እና ካሁን በኋላም ደግሞ በአንዳንድ ቪዲዮ አብረው እንዲቀጥሉ ማዘርን እስቲ ቃል አስገቡልን።
እሺ።
ቀጣይ አብረሽ ትሰሪያለሽ፣ ቃል ትገቢልናለሽ?
በጣም ደስ ይለኛል። እኛ እኔ ሁሌም ከጎኑ ነው፣ በሚያስፈልገው ነገር በሙሉ ከጎኑ ነኝ ያለሁት። እንሰራለን ብዬ አስባለሁ።
ሶፊ የጓደኝነት ጥግ አሳይታኛለች ለእኔ ብላ። አሁን ሰሞኑ እሷ አሪፍ ላይ አልነበረችም እና ያው ላትከታተይ ትችያለሽ social media ውን እና ጥሩ ላይ አይደለችም፣ ግን ለእኔ ብላ ነው እንደዚህ እየለፋች ያለችውና ሶፊ አላህ ያክብርልኝ። በጣም ነው የማመሰግነው እና ቤተሰቦችን በጣም ነው የማመሰግናችሁ። በጣም ውጭ ሀገር ያሉ ሰዎች ስለ እኔ ተጨንቃችሁ ብዙ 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 ነገር ጽፋችሁልኛል። በጣም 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 ነው የማመሰግነው። ሌላ ሁለተኛ ቤተሰብ ነው ያገኘሁት። በጣም በጣም ሙስሊሞች አላህ ያክብርልኝ፣ ክርስቲያኖች እግዚአብሔር ያክብርልኝ። ሳውዲ አረቢያ፣ ቤሩት፣ አረብ ኤሚሬት ውስጥ ያላችሁ በሙሉ በጣም በጣም ነው የማመሰግነው። ይኸው ደስ ብሎኛል። እናንተም እንኳን ደስ አላችሁ። እነሱ ቀድሞ አውቀውት ነበር፣ አትጨክንብም እናት ስለሆነች ምንም ብታጠፋ ምናምን ብሎኝ
እኔ የምር በጣም እየፈራሁ በውስጤ ዱዓ እያደረግኩ ነበር የመጣሁት እና በጣም ደስ ብሎኛል። እስቲ ማዘር እንግዲህ አንዳንድ ነገር ያው በውጭ ሀገር ያሉት ስደተኛ እህቶቻችን ትመርቅልንና ትዝጋው እሱ።
እሺ፣ ያው የተለቀቀው ቪዲዮ ላይ አይቻለሁ፣ ብዙ comment ኦችን አይቻለሁና በጣም ነው ደስ ያለኝ። እውነት በቃ ሰው ምን ያክል የእናትን ልብ እንዳወቀ ነው የተረዳሁትኝና በጊዜው ከፍቶኛል። እውነት በጣም በጣም ከፍቶኝ ነበረ። ግን እግዚአብሔር ይመስገን እናንተንም comment ሳይ ምን ስል በቃ ተዘጋጀሁኝ። በቃ አይደል ቢመጣ ሳላለቅስ ሳላስከፋው ጓደኞችንም ሳላሳፍር በስነ ስርዓት እንዳወራው ነው ያደረጋችሁኝ comment ኣችሁን በማየቴ። እና ሁላችሁም በያላችሁበት ሀገር፣ አረብ ሀገር ያላችሁም፣ ውጭም ያላችሁም፣ ኢትዮጵያ ውስጥም ያላችሁ እህት ወንድሞቹ የኔም የሱም እግዚአብሔር ያክብራችሁ። እውነት በጣም ነው የማመሰግነው። ያው ያብ ቅን ልጅ ነው። ያው እኔ እንደ እናት ስለከፋኝ እንጂ ቅን ልጅ ነው። ያን ያክል አስከፍቶኝ ወይ በድሎኝ አይደለም። ያው ትረዱኛላችሁ ያለውን ነገርና እግዚአብሔር ያክብራችሁ ባላችሁበት ሁላችሁንም ፈጣሪ ይጠብቃችሁ፣ ሀሳባችሁን አሟልቶ ለሀገራችሁ በሰላም ያብቃችሁ፣ አድርጋችሁ በሰላም ወደ ሀገራችሁ ያግባችሁ። ኢትዮጵያ ላላችሁ ደግሞ ክብር ይስጣችሁ፣ እግዚአብሔር ያክብራችሁ። አመሰግናለሁ በጣም። ያው ከልጄ ጋር ስላስታረቅሽኝ ደግሞ ሶፊዬ እግዚአብሔር ያክብርልኝ።
ቤተሰቦች በጣም ነው የማመሰግነው እናንተንም። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ፣ ክፉ አይንካችሁ። Subscribe ማድረግ እንዳትረሱ። Subscribe ሳትይ
እሱን ደግሞ subscribe ያደረጋችሁ አበረታቱልኝ። በጣም ወደው ልጄ ነው። አመሰግናለሁ።
ቤተሰቦች እናመሰግናለን። ሰላም ሁኑ። ቻው።
እሺ።